እንግዲህ ይሄ IBD የሚባለው ወይ ደግሞ የአንጀት ቁስለት inflammatory bowel disease የሚባለው በሽታ በዋናነት በሁለት የሚከፈል ነው። Crohn's disease እና ulcerative colitis ይባላል በእንግሊዝኛው። በአማርኛ ለማስረዳት ያክል Crohn's disease የሚባለው የአንጀት የቁስለት አይነት ሆኖ ከአንጀት ስርዓት ወይም ደግሞ ከአፋችን እስከ ፊንጢጣችን ባለው የአንጀት ስርዓት ውስጥ የትኛውንም የአንጀት ክፍል በቁስለት በማቁሰል በሽታ የሚያመጣ የበሽታ አይነት ነው። እሱም ምንድነው? ያው የአንጀቱን layer ኦች ወይም ግድግዳዎች ከውስጥ ወደ ውጭ ሁሉንም የማቁሰል ባህሪ ያለው። እንደገና ወደ ulcerative colitis በምንሄድበት ጊዜ ብዙ የሚያቆስለው የትልቁን አንጀት ብቻ ሲሆን እንደ Crohn's disease ትንሹን አንጀትና ጨጓራን ወይም ደግሞ የምግብ መውረጃ ቧንቧን ብዙም የማጥቃት ባህሪ የለውም። ይህ በሽታ የሚያጠቃው ትልቁን አንጀት ነው። የሚያቆስለውም የውስጡን ግድግዳ የመጀመሪያ ክፍል ነው እና የሚያመጡት ተጽዕኖም ልክ እንደሚያመጡት የቁስለትና የአንጀት ግድግዳ የሚጎዱት የአንጀት ግድግዳ መጠን ይወስነዋል።